ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የዝግጅት ተከታታዮች፣ ይህ ብስራት ኢትዮጵያ ነው። ብስራት ኢትዮጵያ በየሳምንቱ እሁድ የሚያቀርብላችሁ ተከታታይ የመጽሐፍ ትረካ እነሆ ቀረበ። በዛሬው ዝግጅታችን ሕልመ ሞት ምዕራፍ 3 ቁጥር 22ን እንመለከታለን። ዝግጅቱን ትከታተሉት ዘንድ እየጋበዝኩ ዝግጅቱን በተመለከተ አስተያየት ቢኖራችሁ ጥራቱን ጠብቆ ወደፊት ለማራመድም ሆነ በወገኖቻችን ዘንድ ተደራሽ ለማድረግ ጠቀሜታው ከፍ ያለ ነውና በዚህ ረገድ ተሳትፏችሁ ከፍ ይል ዘንድ ማስገንዘብ እወዳለሁ። እግረ መንገዳችሁንም like ና subscribe ማድረጋችሁን አስታውሱ፣ አትርሱ። እግዚአብሔር ይስጥልኝ። አመሰግናለሁ። ደራሲ፣ ተራኪ፣ አዘጋጅና አቅራቢ ኪዳነ ማርያም ደሴ። እህትማማቾቹ ዘላለምና ሐረግ ገበያ ቀዝቅዞባቸዋል። የአይነቱ ክስተት አንድ ወቅት አጋጥሟቸው ነበር። ትረፉ ሲላቸው ወደ መጨረሻው አካባቢ የሐረግ ከጓድ በዕደ ጋር መተዋወቅና በተለይም ደግሞ የስርጉት ከነፋስ መውጫ መምጣትና ከነሱ ጋር መቀላቀል ነፍስ እንዲዘሩ አድርጓቸዋል። እነሆ ዳግመኛ ተከሰተ። ሁለት ምክንያቶች ነበሩት። አንደኛው በጓድ በዕድና በሐረግ መካከል ያለው ግንኙነት አስቸጋሪ ደረጃ ላይ መድረሱ ነበር። ሐረግ ጭራዋ የሚጨበጥ ያለመሆኑ ብቻ ሳይሆን ጓድ በዕደ በአይኑ በብረቱ ያጋጠሙት ጉዳዮች ስለነበሩ ፍቅር ቢኖርበትም እንደ ድሮው በጧት በማታ መደወሉን ከማቀዝቀዙም በላይ በየሳምንቱ የሚሰጣት የኪስ ገንዘብ እንደ ድሮው አለመሆኑ ራሱን የቻለ መልእክት ነበረው። አማራጭን ቢያገኝ በየትኛውም ጊዜ ጣጥሏት እንደሚሄድ ከሁሉም በላይ የፕሮጀክታቸው የዘመቻ መምሪያ ዋና ኃላፊ የሆነችው ዘላለም ጠንቅቃ ተረድተዋለች። ሌላው የስርጉት ጉዳይ ነበረ። ስርጉት ዋና ተዋናይ የሆነች በመጣች ቁጥር ከእህትማማቾቹ እዝ ሰንሰለት ውጭ መሆን ብቻም ሳይሆን ራሷ በምታወጣው መርሃ ግብር ብቻ ከመሰማራቷ የተነሳ እነሱን ማግኘት የምትችልበት ጊዜም ሆነ አስፈላጊነቱ አልታያት እያለ መምጣት ለባለብዙ ሱሶቹ እህትማማቾች ውጋት ሆኖባቸዋል። ስልካቸውን መመለስ እንኳ የደበራት ትመስላለች። እያለች የለችም ማስባል ጀምራለች። ግልጽ መልእክት እንደሆነ ገብቷቸዋል። ዘላለም ጉዳዩ ረፍት የነሳትን ያህል የተለመደ ጥበቧን አውጠንጥናለች። ስራ ላይ ለመዋል ስትጠብቀው የነበረው ጊዜ ደርሷል። ጀመረችው። ስሚ ሐረግዬ፣ አንድ ነገር ተፈጥሯል። ምን የሚሉት ዘሌክስ? አዲስ ደንበኛ ነው? አታጣ ማርያም። አንቺ ትቀልጃለሽ እዚህ። ይልቁን በደንብ አድምጪኝ። ምንም ማድረግ ስለማልችል የእህትነቴን ብቻ ለማድረግ ሞክራለሁ። ከሁሉ አስቀድሜ ግን በአባዬ አጥንት ይዤሻለሁ። ጉዳዩን ስትሰሚው ይቅርታ ታደርግልኝ ዘንድ እለምንሻለሁ። ዘሌክስዬ እኮ ምንድን ነው እሱ? ይገርምሻል፣ ጥሩ ያደረግኩ መስሎኝ ሳላውቅ ለምለው ነገር የዳረግኩሽ እኔ በመሆኔ በጣም አዝናለሁ። ባዕድሽ በሆን ኖሮ እርግጠኛ ነኝ እድሜ ልክሽን ይቅር እንደማትይ። ያ ባለመሆኑ አምላኬን አመሰግናለሁ። ጉዳዩ በዚህ ይቀጥል ማለት ደግሞ ይበልጡኑ ነገ ከነገ ወዲያ የእግር እሳት እየሆነብኝ ሄደ ማለት ነው። ዘላለም እንባዋን ዱብ ዱብ ታደርገዋለች። ሐረግ በእህቷ ጉዳይ ግራ ትጋባና ጉዳዩን ለማወቅ በጉጉት አጥብቃ ትጠይቃታለች። ግድ የለሽም ዘሌክስ፣ ለምትነግሪኝ ነገር ሁሉ ዝግጁ ነኝ። እባክሽ በእናትሽ አታስጨንቂኝ። ምን መሰለሽ ሐረግዬ፣ በአንቺ በእህቴ እስከተማመንኩ ድረስ የምፈልገውን አድርጊ፣ የማልፈልገውን ደግሞ አታድርጊ የማለት መብት እንዳለኝ ያውቃለሁ። እኔ ስላልኩ ብቻም አይደለም፣ ምንጊዜም ለአንቺ ቀና እንደማስብልሽ ስለምታውቂ እግዚአብሔር ይስጥሽና አሳፍረሽኝ አታውቂም። በዚህ በዚህ ሁለታችንን ብንሆን እድለኞች ነን። ስንት ሰዎች እንደሚቀኑብን ታውቂያለሽ። ግራ ያጋባኝ ነገር ግን ሚስጥሩ እንዴት አድርጌ እንደምገልጽልሽና ከገለጽኩልሽም በኋላ ቢሆን ከዚህ ጉድ እንዴት አድርገን በዘዴ እንደ ክፉ ጥርስ በሰላም ውልቅ ማለት እንደምንችል ሳስበው ከፍተኛ ፈተና ውስጥ ነው የገባ ነው የሚል። ሐረግዬ፣ እኔ እንኳን የፈለገውን ያህል ችግር ላይ ብወድቅም ልውደቅ ግድ የለኝም። ለእህቴ ስል ነውና ባልቆጨኝ። የጨነቀኝ ግን ያንቺ ጉዳይ ነው። ለምን ብትይ ጭንቃችማ ፈሪ ነሽ፣ በትንሹ በትልቁ ትርበተበቻለሽ፣ ወኔ የለሽም። ምን አባቴ እንደሚሻለኝ አላውቅም። ስቅስቅ ብላ ታለቅስባታለች። ሐረግ እህቷ አንገት ስር ጥምጥም ብላ እንዲነገራት መማፀኗን ቀጠለች። ሐረግዬ የኔና ያንቺው ስም እንደፈለገ ጦሱ ለሙላትዬ ተርፈዋል ብዬ ሰግቻለሁ። ለሱ ነው የማለቅሰው። ይሄ ጉዳይ አንቺ ጆሮ ከደረሰ እርግጠኛ ነኝ ለእርምጃው ወደኋላ እንደማትይ። ያ ከሆነ ደግሞ አለቀ ደቀቀ፣ በወንድም ጋሼ ነው የሚበቀሉን፣ አትጠራጠሪ። አሁን ለመስማት የጓጓሽውን ያህል ቸኩለሽ የልጅ ስራ ትሰሪያለሽ አውቃለሁ። ዘላለም በእንባዋ እየታጠበች ፍራቻዋን ትገልጽላታለች። ይህን ያህል ለሚስጥር አልበቃም ማለት ነው ዜሌክስዬ? እኔና አንቺ እስካሁን በመካከላችን ስንትና ስንት ሚስጥር አልሰራንምና ነው። ኧረ ተይ ዘሌክስ እንደዚህ አትሁኚ። ሐረግ ተማረረች። እስኪ ሐረግዬ የአባዬን አጥንት ብለሽ ማይ፣ የአባዬን አጥንት እስኪ ልጅነቴን እግጨው በይ፣ ልጅነቴን እግጨው። ዘላለም ተረጋግታ ቀጠለች። ይሄውልሽ ትናንትና የጠፋሽ ብለሽ መጣሽ ብለሽ አላፋጠጥሽኝም? አስታወስሽ ሐረግዬ? አዎ በሚገባ አስታውሳለሁ። ይኸውልሽ እደብቃለሁ ብዬ ሞከርኩ፣ ከራሴ ጋር ታገልኩ፣ ይሄው አልቻልኩም፣ ተሸነፍኩ። እንዲህ መናገር ላይቀር ያኔው ብናገረው ጥሩ አደራደርኩ መሰለሽ እንዴ? ለማንኛውም ለፈጣሪ ምስጋና ይግባውና በጊዜ መነቃቱ ራሱ ቀላል አይደለም። ምን ይሆንልሻል? እንዳየሽው ከጓደኛዬ ከአልሚ ጋር የወጣ ነው በነገርኩሽ ምክንያት አልነበረም። አንድ ማጣራት የፈለግነው ጉዳይ ስለነበረ ነበር። ባባዬ ይዤሻለሁ። እኔ አላምንም አፈርስ በላስሰሚው እንዳትደነግጪ። ምየልሽ የለ ዜሌክስዬ፣ ይልቁን ቀጥይ። እሺ። ይኸውልሽ አልሚ የወሰደችኝ ዘነበ ወርቅ አካባቢ ነበር። ለምን ልጄ? አቸኳይ እነግርሻለሁ። ይገርምሻል፣ እስከ ዛሬ ለካስ ሕዝብ አዳም ወሬ ሲያናፈስ ስጋችንን ሲበላና ስማችንን ሲያብጠለጥል ኖሯል። እኛ ጉዳችንን አልሰማን። አልሚ የፈለገ ይሆን በዚህ የተነሳ የመጣ ይምጣ በሚል ለእኛ ተቆርቁራ ይህንን ምስጢር ታካፍለኛለች። ሄደና አረጋግጠን መጣና። ምኑን ያረጋገጣችሁት ጉዴ? የጓድ በእደን ጉዳይ ነዋ። እና በእደመን ዘነበ ወርቅ የሆነ ነገር ጠረጠረች። ልቧን ፍርሃት ፍርሃት አለው። ይኸውልሽ ዘነበ ወርቅ እንደደረስን ወደ አንድ መንደር ጎራ አልን። እዛ የሚጠብቁን የአልሚ ጓደኞች ነበሩ። ተያይዘን አንድ ቤት ገባን። የአልሚ ጓደኞች ሰዎቹን በሚገባ ያውቋቸው ኖሯል። በእድሜ የገፉ ባልና ሚስት ናቸው። ገና ሳያቸው ወገቤ ከሁለት ክፍል አለልሽ። እኔ እህትሽ ማነኝና ጠርጣራ አይደለሁ። ምናልባት ስም ለማጥፋት ወይ ደግሞ ምቀኝነት ከሆነስ በማለት እኔ ባቀረብኩት ዘዴ ተማምነን ያንን ጥያቄ መሰረት በማድረግ ነበር አስቀድመን ወደ ሰዎቹ ቤት የተጓዝነው። የአልሚ ጓደኞች ምን አሏቸው መሰለሽ? የመጣነው ችግር አጋጥሞን ነው። አንዲት እህታችን ልጃችሁ ከሚሰራበት ከፍተኛ ትኖራለች። የውጭ የትምህርት ዕድል በማግኘቷ በመንግስት በኩል ከቀበሌሽና ከከፍተኛሽ ብቁ ተሳትፎ የነበረሽ ለመሆኑ ማስረጃ አቅርቢ ትባላለች። እርግጥ ልጅቷ በጤና የተነሳ ብዙም ተሳትፎ አልነበራትምና ጭራሽ አናውቃትም ስላሏት እድሉ ሊያመልጣት ነው። እንደምታውቁት እዚህ ሰፈር ያሳደጋችሁን እናንተ ናችሁ። ልጅቷም አክስቷ ዘንድ በቅርብ ጊዜ ከምትሄድ በስተቀር ከዚሁ ነው አብራን ያደገችው። በመልክ ብታዩት እርግጠኞች ነን ታውቋታላችሁ። ይህን ስትሰማ ታንቄ ሞታለሁ በማለቷ በስንት ገላጋይ ጠባቂ አድርገን ወደ እናንተ ስንሮጥ መጣን። እንደምታውቁት እኛ የአይነቱ እድል ተፈቅዶልን ማጋጥሞን አያውቅም። እርሞን ዛሬ ቢመጣ ሌላ ሰው ቢሆን ጥሩ። የገዛ ሰዋችን የእናንተው ልጅ የልጅቷን ማንነት እየነገርነው ጠመመብን። ስለ ፈጣሪ ብላችሁ አማልዱን፣ ብትችሉ ማስታወሻ መሳይ ብትጽፉልን ብለን እንጠይቃቸዋለን። ወላጆቹ በጣም አዝነው አይ ጉድ እናንተ እግዚአብሔር ያክብራችሁ እንጂ በሱና በእኛ በኩል ያለ ግንኙነት ካሳፈረው ዘመን ተቆጠረ። አይኑን ካየነው ራሱ ስንት ጊዜያችን። አንድ ጊዜ እናቱ ልትጠይቀው ሄዳ እንዳልሆነ ሆና ተመለሰች። እየለፈለፍኩ ነበርና ሄደችው፣ ዋጋዋን አገኘች። እኛም እግዚአብሔር የለት በልጆቹ ያገኘው ብለን አርፈን ተቀምጠናል። የሆነ ሆኖ መጽሐፉን እንኳ በጻፍን ነበር ለእናንተ ደስ እንዲላችሁ። ዘንድሮ የማይጽፍ ሰው የለም እድሜ ለመሰረተ ትምህርት። እኛ ግን እግዚአብሔር እጅ ነስቶናል ብለውልሽ እጃቸውን ሲያሳዩን ሐረግ አላስጨረሰቻትም። ጭንቅላቷን ይዛ ወለል ያለች ክፍሉን ከዳር ዳር አዳረሰችው። የማትለው አማርኛ አልነበረም። ገና ከመጀመሪያው ቀልቤ አልወደደውም። ዘሌክስ አንቺ ነሽ ለዚህ ሁሉ ያበቃሽኝ። ካሁን በኋላ እንዴት አድርጌ ነው የሰውን ዓይን የማየው? አገር ጥዬ ካልጠፋው በቀር። ሐረግ አገር እያዝልኝ አለች። አሁን በጊዜ ለምን ሰማሁ ነው ድብንቁ? ድሮሙን ፈርቻለሁ። እኔ ነኛ ቅብጤዋ ሲያንሰኝ ነው። ዘላለም በበኩሏ እብድ ነኝ አለች። ሐረግ የዘላለምን ማምረር ስትረዳ ደነገጠች። ያለሷ አይሆንልኝም የሚል ዘዬ አላት። ጧት ማታ እየተደጋገመ ስለምሰማው እውነት እየመሰላት መጥቷል።
አሁንም ማድረግ ይሻለኛል ትኛለች ዘለክስዬ። እንደገና ማባበል ጀመረች። ያንቺ ሁኔታ ይግርም እንጂ እኔማ አንድ ጊዜ ፈርዶብኛል። ላልዘልቀው አልጀመርኩት። በዚህ ሁኔታ ጣጥዬሽ ልሂድ ብልስ የት እሄዳለሁ? የኋላ የኋላስ የማን ዘር ሆነና የሚበላሸውና የሚበከለው? የምሰሚ ከሆነ ከዚህ ለመገላገል እርግጥ መንገድ አይጠፋም። መናገሩ እንደሚሻል ወስኜ ስነሳ መውጫ ቀዳዳው ምን ቢሆን እንደሚሻልም አውጥቻ አውርጄ የመጣልኝ ዘዴ አለ። ረጋ ብለሽ ስሚ። ባለፈው ያስተዋወቅኩሽ አንድ ሰሞን ጋግጠን ቆርቆንዳውን የጣልነው የጤና ባለሙያ ትዝ ይልሻል? መሳይን ነው? ምስኪን። አዎ አስታውሳለሁ። ምስኪን መሳይ ጋቢሳ። አዎ ከእሱ ጋር ለአንድ ሰሞንም ቢሆን መታረቁ ይጠቅማል። ታዲያ ይህን ስልሽ እንደ ልማድሽ ተመልሰሽ ሙጫ ሁኝበት አሉ። አሁን እሱን የፈለግነው ለፍቅር ወይ ለገንዘብ አይደለም፣ ለዓላማ ነው። ገባሽ? ይሆናል ብለሽ ነው ዘለክስዬ? ስንት አማላጅ ሲልክ እምቢ ያልኩ ሴትዮ ይሄማ ሲስሟት ቀርቶ ሲስቧት ያሉት አይነት መሆኑ ነው። ከምን ያድናል ግን ዘለክስዬ? እሱን ለኔ ተይው። የሆነ ሆኖ ሆስፒታል ድረስ ሄጄ እነግረዋለሁ። ምን ልትይው? ቆማጣ ነው ገላገላት እንዳለው ፈራሽ? ምን ልበል ብለሽ ነው ዘለክስዬ? ይህን ያህል አልጫረክሽኝ እንዴ? ከእሱ ጋር ተመካክሬ እገላግልሻለሁ ብዬሻለሁ ብዬሻለሁ። ያን ደግሞ ሲሆን ትደርሽበታለሽ። ከሆነ ደስ ይለኛል። ግፊበት ጊዜ አትስጪ ባባዬ ሞት። እህትማማቾቹ በተማመኑት መሰረት ዘላለም ጊዜ አላጠፋችም። የተነሳችበት ዓላማ ጊዜ የሚሰጥ አልነበረም። ንግዱ ቀዝቅዟል። ስለዚህም በዛኑ ዕለት መሳይ ዘንድ ስልክ ደውላ በአስቸኳይ ልታገኘው እንደምትፈልገው በገለጸችለት መሰረት ምሳ ሰዓት ላይ ቀጥሯታል። በቀጥታ ወደ ሆስፒታል አመራች። እንደደረሰች ጉዳዩን በተቀነባበረ መልክ አቀረበችለት። በመሰረቱ ያንተን ብቻም ሳይሆን የበዕደና የሐረግን ግንኙነት ያቀነባበርኩት እኔው ነበርኩ። ምክንያቱም አላስጨረሳትም። ምን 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 ምንድን ነው የምታወሪው? መሳይ አደፋፍሮ አገረመው። በተለይም የእሱንና ሐረግ ግንኙነት በተቋረጠ ሰሞን እንድታስታርቀው ብቻም ሳይሆን ቢያንስ ልትለየውና ልትጠላው የቻለችበትን ምክንያት እንድትነግረው ዘላለምን በተደጋጋሚ በአማላጅነት ለምናትና ይልካት እንደነበር ያስታውሳል። ያውም ከተለመደው የመደለያ ጉርሻ ጋር። በወቅቱ ትሰጠው የነበረውን መልስም አይዘነጋውም። እንዲያውም ከሱ ጎን እንደቆመች ስትነግረው እንደነበርና ምናልባት ከጊዜ ወደ ጊዜ ታሸንፋት ይሆናል በሚል በየቀጠሯቸው ወቅት የከሰከሰውን ገንዘብ አይዘነጋውም። የአሁኑ አባባሏን ሲሰማ ጆሮውን ማመን አቃተው። ልክ ነህ፣ አመጣጥ ይገባኛል። የያኔው አባባሌና የአሁኑ አቀራረቤ እንቆቅልሽ ቢሆንብህ አልፈርድብህም። ግድ የለህም፣ እድል ስጠኝ፣ አመት አላወራም። አፋፉን ትለው ጀመር። በእጅ ቀጥይ። የመጨረሻ አቀራረቧ ጣጥሏት ከመሄድ ገላገለው። አስቀድሜ ያልነገርኩ ምክንያት ነበረኝ። ዋናው ቁም ነገር ግን መልሼ ባስረክብህ ምን ይመስልሃል? አጭር መልስ እፈልጋለሁ። ዛሬ ምን ተገኘ? ካፌ ክፉ ቃላት ለመልቀም ነው ፍላጎትሽ? ዘሌክስ፣ እኔ መሳይ ሲፈጥረኝ የዚህ አይነት ሰው አይደለሁም። ጊዜሽን ባታቃጥይ ምን ይመስልሻል? ምክንያት ነበረኝ ስላልሽ ነው ጆሮዬን ልሰጥሽ የፈለግኩትና ከመለያየታችን በፊት ምክንያት ነበረኝ የምትይውን ብቻ ብሰማው ደስ ይለኛል እኮ። እኔ አንተም በሆን አስቀድሜ ዘላለምን የምጠይቃት ጥያቄ በኖረ ነበር። ያም የመነጋገሪያ ነጥቡ እስከታወቀ ድረስ ዘላለም ምክንያት ነበረኝ የምትል ከሆነ ምክንያቷ ምንም ይሁን ምን ያኔ ለምን ሳይነሳ ቀረና ዛሬ ምን አዲስ ነገር ተገኝቶ መግለጹ አስፈላጊ ሆኖ ተገኘ የሚለው ይቀድም ነበረ። እኔ ልመልስልህ ግድ የለም። ለሁሉም ጊዜ ያለው ሲባል ሰምተህ ከሆነ ሁሉ ነገር በዚህ ዓለም ላይ መነሳትም በለው መውደቅ፣ ማግኘት በለው ማጣት፣ ወይ ደግሞ ማፍቀር ሆነ መጥላት ከጊዜ ጋራ ነው። ጊዜ ይሾማል፣ ጊዜ ይሸራል። ሌላው ቢቀር ትናንትናና ዛሬ አንድ አይደሉም። ነገም ቢሆን ሌላ ቀን ነው። ይህን ያልኩት ለዘበት አይደለም። ወደ ተነሳንበት ቁም ነገር ብንመለስ ትናንት ብናነሳው ጉድ ያስከትል የነበር ጥያቄ ዛሬ ከጌሾ በቀለለ ምላሽ ተሰጥቶን ብናየው ሊደንቀን አይገባም። ጊዜ ደጉ የፈጠረው ክስተት ስለነበረ አንተ እህቴን ሐረግን ማጣትህ ይቆጭሃል። መወለድ ቋንቋ ነው። እኔ ደግሞ አንተን ንጹሕ ወንድሜን ማጣት ያንገበግበኛል። ቢያንስ በእጅህ በልቻለሁ፣ እጅህ ያንቀኛል። ስለዚህም ቅድሚያ የሰጠሁት የአንተን ደህንነት ነበር። እንደዛ ጓድ በእደ መውጫ መግቢያ ሳትሆንና ማን ነው ወዳጇ ብሎ በሚያፋጥጠን ወቅት ከአንተ ጎን ሆኜ ለእውነት ልሞት ብል እመንም አትመንም ዛሬ አንተና እኔ አሁን ቁጭ ብለን ለመጨዋወት እንችል የነበር አይመስለኝም። ወደ ኋላ ሂድና ዘመኑን አስታውሰውና አሁንስ በልና ራስን ጠይቅ፣ መልሱን ታገኘዋለህ። እርግጥ ነው ያኔ ላይመስልህ ይችላል። ባይመስልህም አልፈርድብህም።
ባይገርምህ ሐረግዬ የመጣ ይምጣ ብላ ክችች በማለቷ እንዴት አድርጌ እንዳሳመንኳትና ያን ጊዜ ያነባችው እንባ አሁን ድረስ ፊቴ ላይ አለ። የዋህነት ነበር። እስኪ እውነት እንነጋገርና ያኔ ጉዳዩ ይሄ ነው ብልህ ኖሮ ምን ታደርግ ነበር? የምጠቅምህ ይመስልሃል? ስለዚህ እነሆ ቀኑ እየነጋ ሲመጣ አስገድጄ ከእጅህ ማውጣቴ ዝንታለም ራሴን ከሚወቅሰኝ ቅድም ትናንት ዛሬ አይደለምና ብሻ ተረከበኝ። ካልፈለክ አትገደድም። ካሁን በኋላ ግን በአንተም ሆነ በእሷ ጭቅጭቅ ከደሙ ንጹህ ነኝ። ቁርጤን ንገረኝና ወደ መጣሁበት ልመለስ። ለሐረግዬም ጉዳዩን አጫውቻት ስለነበር መልሱን በጉጉት ነው የምጠብቀው አለችው። መሳይ እውነተኛውን ታሪክ ሲሰማ ክው ብሎ ቀረ። በፍጹም ይሆናል ብሎ አልገመተም። ያ ክፉ ወቅት አያደርገውም አይባልም። በቀጥታም ባይሆን በሰበብ አስባቡ ተጠላልፎ መውደቅና ሕይወትን ማጣት ሊኖር እንደሚችል ሲገነዘብ ዘላለም ምን ያህል ውለታ እንደዋለችለትና ሕይወቱን እንዳዳነችለት ሲገነዘብ የሚላትን አጣ። ድርብ ደስታ መስሎ ታየው። ከሞት አፋፍ መመለስና ወደሚወዳትና ወደሚያፈቅራት ፍቅረኛ መመለስ። ለደቂቃ አላመነታም። ከመቀመጫው ተነስቶ አቀፋት። ከምስጋና ጋር ሙሉ በሙሉ ፈቃደኝነቱን አሳወቃት። ከዛ በፊት ግን መስራት ያለበት ፕሮጀክት ይኖራል አለችው። ምን አይነት ሴሌክስ? ፕሮጀክቱ ላንተ ሲባል የተዘረጋ መሆኑን ሊገባህ ይገባል። ስለዚህም በገደብ ነው ማለት ነው። ትቀበለዋለህ? ካዋጣ ለምን አልቀበለውም? ቋመጠ። ለምን መሰለህ? ዘላለም ቀጠለች። ድሮ ላንተ ስል አስብ ነበር ካልኩህ አሁንም ማሰብ አለብኝ ማለት ነው። ስቀማህ ላንተ ስል ከሆነ ስመልሳትም አንተን በማያስነካ መልክ መሆን አለበት። በጸጥታ አድምጠኝ የኔ ወንድም። ምን ይሆናል መሰለህ፣ አጅሬ ከርፋፌን አርግዣለሁ እንድትለው ይደረጋል። ከዛ አንድ ሰሞን እውነት መስሎት ጠብር ገፍ ሲል ይሰነባብታል። በዛ ውስጥ ግን ጽንሱ ስቃይዋን እያበላት ለመሆኑ እንዲረዳው እግሩ እየተጠበቀ ሰው ሰራሽ ጭንቅ እንዲፈጠርና ሐሳብ በሐሳብ እንዲሆን ማድረግ ጥረቱ ይቀጥላል። ከዛ ህመሙ እየባሰ እንዲሄድ ይደረግና ሐኪም እንድታማክር ቢቻል ከራሴው አንደበት እንዲመነጭ ዘዴ ይፈጠርለታል። ልብ አድርግ፣ አንተው ጋር ልንመጣ እኮ ነው። ካንተ ምን ይጠበቃል አትለኝም? ትመረመርና ጽንሱ በሆዷ ውስጥ ውሃ ሆኗል፣ ካልወጣ አጥፊዋ ነው። በሕክምና ዓለም ይህ አይነቱ አጋጣሚ ግፋቢል ከስንት አንድ ነው። በጣም አዝናለሁ ትልና ትሰጣለህ። እርግጠኛ ነኝ ይስማማሉ። ትቀጥልና ምን ሞኝ ነው፣ ይህንን ለማድረግ ግን ከፍተኛ የሆነ ችግር አለ ትላቸዋለህ። ምኑ ማለታቸው ይቀራል አይቀርም። ምን ታደርጉታላችሁ? አንደኛ ኋላ ቀር ሀገር ያለን እንደመሆናችን መጠን ይህ አይነቱ ስራ የተለመደ ባለመሆኑ ሐኪሞቹም ይፈራሉ፣ ህጉም ይገድባል። ምክንያቱም አንድም ያለ መስማማት አለበት። ሁለተኛ ያች ሴትዮ ሁለተኛ ማርገዝ ቀርቶ ከወንድ ጋር በምታደርገው ግንኙነት ለእርግዝና ብትጋለጥ የሚኖራት ዕድል ያን ያህል አስተማማኝ ነው ብሎ መተንበይ ያስቸግራል። ብዙዎቹ ለአደጋ እንደሚጋለጡ የተደረገው ጥናት በግልጽ ያስቀምጣል። ስለዚህም ጥያቄው ግራ ቀኙ ይስማማሉ ወይ ነው። ለዚህም ነው ብዙ ሴቶች ሚስጥሩ እየተደበቀላቸው ሐኪም ቤት ከመጡ በኋላም በወሊድ ሞቱ እየተባሉ የሚወራው። በዚህ ላይ እንግዲህ ይህን ጉዳይ በሆስፒታል ማድረጉ የማይቻል ከሆነ ለሴትዮዋ ሕይወት አዝኖ መስዋዕትነት ሊከፍል የሚችል በሌላ ቦታም ቢሆን ማለት ነው ይገኛል ወይ ነው ሌላው ጥያቄ። ይህንን የመሰለውን ቋንቋ ባልሽን አቅርቢ ትልና መርዶ ታርዳቸዋለህ። ይስማማሉ አይስማሙ የሚለውን ለኔ ተወው፣ ጫፏ እንዳይደርስ ነው የማደርገው። ይልቁንም ይህንን ለማድረግ ሙሉ በሙሉ ፈቃደኛ ትሆናለህ ወይ ነው የኔ የአሁኑ አንገብጋቢ ጥያቄ ብላው ታርፋለች። መሳይ ያልተጠበቀ ጥያቄ ሆነበት። አንድ የለየለት ማፊያ አሊያም እውቅ የሕክምና ባለሙያ ጋር የሚወያይ መሰለው። በትዝብት ዓይን ይመለከታት ጀመር። የኔ ወንድም ሙያው በእጅ መሰለኝ። ለጥቅምት ያልሆነ ቀሚስ ይበጣጠስ ይባላል ከነተረቱ። ይልቁን በዚህ መንገድ ከመጣህ በትክክል ውድ ፍቅረኛህን ትረከብና ትኮመኩማለህ። እኔም ከአንተ ጋር በተገናኘ ቁጥር የምታላዝንብኝ እሷም ሆነ ብዬ ካንተ ላየኋት መስሏት የምታለቃቅስብኝና የፍቅር እርግማን ሁሉ ይቀርልኛል ማለት ነው። ከሁሉ ሁሉ አንተና እሱ ከዛሬ ነገ ከተገናኙና አጥፊና ጠፊ ትሆናላችሁ በማለት በዛን ሰሞን ያልሆንኩትም መሆን አልነበረም። ደግነቱ አንድም ተቀሚ እንጂ ቀሚ ሚስጥሩን አያውቅም። ሌላ ደግሞ እግዜሩ ደግ ነው፣ አንተ ከጧቱ ሲፈጥር ደመ ቀዝቃዛ አድርጎሃል። እርግጥ ነው እንዲያ መሆኑ ጠቀመህ እንጂ አልጎዳህም። ደስ ነው ያለኝ። መቆየትና መታገስ ጥሩ ነው። የቆየ ከሚስቱ ይወልዳል ሲባል አልሰማህም? እንዲያ መሆኑም ነው መሰለኝ አዋከረችው። መሳይ አሁንም የሚታየው የሙያው ስነ ምግባራዊ ግዴታው ነበር።
የማይጋፋው ባላጋራ አጋጥሞት ቢቀማም የፍቅሩንም ሆነ የብስጭቱ ውስጣዊ ነዲድ ጠፍቶ እንዳልጠፋ ልቦና ያውቀዋል። ስለዚህ ድርድሩ ይቅርብኝ አልገባበትም ብሎ የማይተወው ጉዳይ ሆነበትና ተጨነቀ። ዘላለም ችግሩ ወለል ብሎ ታያት፣ አሳዘናት። በተለመደው ጥበቧ ተጠቅማ ልትገላግለው ተነሳች። ትሰማለህ መሳይ በማለት ጀመረች። ጭንቀት ገብቶኛል። የሁሉ ለስምህ ፈርተህ አይደል? ለሙያ ማለቴ ነው። ልክ ነሽ ዘሌክስ፣ መጨነቅ ይነሰኝ። ይገርምሻል፣ ሙያዬን እወደዋለሁ አከብረዋለሁም። ሐረግንስ? በእርግጥ ልክ ነሽ፣ እሷንም እወዳታለሁ። ከሁለት አንዱ ምረጥ ያላል እንዴ? የተግባባን አይመስለኝም። እንደገባኝ ከሆነ አዎ። ወንዶች ስትባሉ ግርም ትሉኛላችሁ። ሴቶች መለኞች ናቸው የሚባለው ለካስ በከንቱ አይደለም። ለምን እንደሆነ ሚስጥሩን ታውቀዋለህ? ምናልባት ላላውቀው እችላለሁ። የምን ምናልባት ነው? በደንብ አታውቀውም እንጂ ከአይኔ ወዲያ። እሺ ይሁንልሽ። ሴቶች ያልሆነ ነገር ሰርተው ሲደረስባቸው እንኳ የወንድ ያህል አይርበተበቱም። ቀጥ ብለው ምላሽ መስጠት ይችላሉ። ያልተርበተበተ ሰው ደግሞ ጥሩ ዘዴ መፈለግ አያቅተውም። መዋሸት ካለባቸውም አይከብዳቸውም። ሸምጠጥ አድርገው ይክዳሉ። ካስፈለገ ይምላሉ፣ ይገዘታሉ። አይኔን ግንባር አድርገው ይላሉ። ከዛ ተነስተው የሚመስል ምክንያት ያቀርባሉ። እናቴ ሁሌ የምትለው አላት። አጨካከኔ እንደ እናቴ በሉ አጤ ቴዎድሮስ ትል ነበር። ከዚህ መሰሉ ጉዳይ ጋር አያይዘው ከሆነም አላቅም። ስለዚህም ወንዶች ከሴቶች ይልቅ ፈሪ ናቸው ወደሚለው ድምዳሜ ቢያደርሰን ቅር እንዳይልህ ወንድነትህ። አባባልሽን በማስረጃ ካስደገፍሽው ይበልጥ ልንተማመን እንችል ይሆናል። ስለማውቅሽ ብቻ አንቺም ሆነ ሀሳብሽን አልንቃቸውም። ጥሩ፣ ስለ ቅን አስተያየትህ አመሰግናለሁ። ይሄ የአሁኑ የኔና አንተ ጭውውት ራሱ በቂ ምስክር ነው። ጥያቄን ቀጥ ብለህ መልስልኝ። ሐረግ አርግዛለች አላረገዘችም? እንዴ አላረገዘችም አውቃለሁ። ወደፊትም ቢሆን ታርግዛለች አላልንም። በዚህ ጭውውታችን ላይ ማለቴ ነው። ትክክል ነሽ። ታዲያ ያላረገዘች ሴት ጽንስ አስወጣ ተብለህ እርዳታ ብትጠየቅ በውስጥ የሳልከውና የጠነሰስከው ሴራ ከሚያንጠራውዝ በቀር አየር ላይ የሚሰራ የአየር በአየር ንግድ ምኑ ላይ ነው ወንጀል ወይም ደግሞ ኃጢአቱ? እርግጥ ሸፍጥ አለበት። ያም ከኔ ካንተ ከልጅቷ አፍ ወደፊት ወጥቶ ቢገኝ ትዝታ ሊጥል የሚችል የአራዳ ልጆች ስራ። ይሄ ደግሞ ለምትወደው ስትል የከፈልከው እርድና እንጂ እንደዛ ቅርበታ በአብዮት ሽፋን ወይ በስልጣን ትምክህት ወይ ደግሞ በመሳሪያው ተማምኖ በማን አለብኝነት የተሰራ የጉልቤ ስራም አይደለም። አንተ እንደዛ ያልክ የሱስ ግፍ ከምን ሊቆጠር ይሆን? መሳይ አላንገራገረም፣ እጁን ሰጠ። በመሰረተ ሐሳቡ ከተስማሙ በኋላ አስፈላጊው ስራ እንደተጠናቀቀ ወደሱ የሚመጡበት ጊዜ ሲደርስ አስቀድማ እንደምትጠቁመውና እስከዛው ድረስ የዕለት ተዕለት የፕሮጀክቱ ሂደት በስልት ከሚካሄደው የሐረግ ፍቅር ጋር ከዚህ ስምምነት ጀምሮ የሚቀጥል መሆኑን አብስራው ተለይተዋለች። ዘላለም ከዚያ የበረረች ሐረግ ላይ ነበር ያረፈችው። ጉዳዩን ከሀ እስከ ፐ አጫወተቻት። ምክክር ብቻም አልነበረም፣ መመሪያነቱ ያመዝን ነበር። መመሪያውም መከበር ነበረበት። ይቀጥላል።